የኃይል እድገቶችን አሳይተናል። የሰው ኃይልና የመሳሪያ ኃይል። ትናንት እናንተ የምታውቁት ፋኖ ምን ነበር፣ አሁን የት ደርሷል የሚለውን እያያችሁት ነው አይደል? ጠላት በተዘዋዋሪ እየመነመነ እያለቀ ነው። እኛ ግን በኃይላችን የሰው ኃይላችን በከፍተኛ ሁኔታ እየጨመረ ነው። አሁን ትላንት ላይ 100,000 የማይሞላ ፋኖ 2 ሚሊዮን ደርሷል። አሁን በአማራ የታጠቀ በነፍስ ወከፍ መሳሪያ። ስለዚህ ኃይላችን ከፍ ብሏል። የመሳሪያ ኃይላችን ትላንት ከላሽ ሳይሆን መውዜር ታጥቀን፣ ቁመ ጠብቀኝ መሳሪያ ታጥቀን፣ የእናንተን የአባቶቻችንን ቁመ ጠብቀኝ ታጥቀን ወይም የቃታ መሳሪያ ታጥቀን ዛሬ በርካታ ከላሾችን ይዘናል። ከከላሾች አልፈን አሁን ምን ይዘናል? ብሬኖችን፣ በርካታ ብሬን ይዘናል። ከብሬን አልፈን በርካታ ስናይፐሮችን፣ ዘመናዊ መሳሪያዎችን ይዘናል። ከስናይፐር አልፈን ድሽቃዎችን ታጥቀናል። ከድሽቃዎች በላይ ሞርተሮችን ታጥቀናል። ነገ እንታጠቀዋለን። ዙ 23ቱን እየታጠቅን ነው፣ እንታጠቀዋለን። መድፉን እንታጠቀዋለን በእርግጠኝነት። ይህን ሁሉ ከላሽ መማረክ ከቻል፣ ይህን ሁሉ ብሬን፣ ስናይፐር፣ ድሽቃ መማረክ ከቻል ነገ ድሮን የምንታጠቅበት እድሉ አለን፣ እንታጠቀዋለን ይህን በእርግጠኝነት። ስለዚህ በከፍተኛ ደረጃ በሰው ኃይልም በመሳሪያም ጨምረናል። ይህ ማለት ውጊያ እያሸነፍን ነው ማለት ነው። ሶስተኛው ነገር ዓለም አቀፍ ተቀባይነትን አግኝተናል። ፋኖ ትላንት የመንደር ሌባ ምናምን ይባል ነበረ። ዛሬ የዓለም ሚዲያዎች፣ የዓለም ሀገራት ሁሉ ወደ ፋኖ አሰፍስፈዋል። ፋኖ አሁን ላይ የምስራቅ አፍሪካ ግዙፍ ኃይል ሆኗል። ነገ የአፍሪካ ግዙፍ ኃይል፣ ነገ የዓለም ግዙፍ ኃይል እናደርገዋለን። በእርግጠኝነት በእናንተ በአባቶቻችን መንፈስ፣ በአባቶቻችን ጀግንነት ተነስተን የትም እንደርሳለን። ትላንት ከፍ ብሎ በዓለም ላይ ይታይ የነበረውን አማራ ዛሬ ከተዋረደበት ከፈጣሪያችን ኃይል ጋር ከፍ እናደርገዋለን። ይህን በእርግጠኝነት መናገር ይቻላል። ስለዚህ በእነዚህ ምክንያት ውጊያዎችን ምን እያደረግን ነው? እያሸነፍን ነው። አራተኛው ደግሞ አደረጃጀታችን ከፍ ብሏል። ትላንት በመንደር በጋንታ በምናምን የነበረው አሁን እስከ እዝ ድረስ ጋንታዎች ተሰባስበው ሻለቃዎችን መሰረቱ፣ ሻለቃዎች ተሰባስበው ብርጌዶችን መሰረቱ። እዚህ ለምሳሌ ኃይሉ ከበደ ብርጌድ አለች አይደለ? ትላንት ምን እንደነበረች ታውቋታላችሁ። ዛሬ ብርጌድ ሆናለች። ብርጌዶች ተሰባስበው ክፍለ ጦሮችን መሰረቱ። ክፍለ ጦሮች ተሰባስበው እዞችን መሰረቱ። ወሎ ላይ አሁን ብዙ እዝ አለ። በዋና በዋርካው ምሬ ወዳጆ የሚመራና በምክትል በኮሎኔል ፈንታው ሙሀባ የሚመራ እንደወሎ ግዙፍ ኃይል አለ። እንኳን ሊጠፋ ሊያሽመደምድ የሚችል። ዛሬ ላይ ጎጃም ላይ ግዙፍ ኃይል አለ በዚህ ደረጃ። ዛሬ ላይ ሸዋ ላይ ግዙፍ ኃይል አለ በዚህ ደረጃ። ጎንደር ላይ ግዙፍ ኃይል አለ በዚህ ደረጃ። ስለዚህ እዞች ተመስርተዋል። አሁን ቀጣይ የአማራ እዝ ይመሰረታል። የምትኮሩበት፣ ዳግም የአማራ ሕዝብ የማይሞትበት፣ የማይገደልበት ዋስትና የሚሆናችሁ፣ ከፈጣሪያችሁ ጋር ከጸሎታችሁ ጋር ዋስትና የሚሆናችሁ ኃይል እየተፈጠረ ነው። አማራ መሪ አልነበረውም። አሁን ግን መሪ እየወጣ ነው። አማራ ድርጅት አልነበረውም። አሁን ድርጅት እየወጣ ነው። ስለዚህ በእነዚህ በአራት ሁኔታዎች ምክንያት ውጊያ እያሸነፍን ነው። አንደኛ በምን አልኳችሁ? ቦታ በመቆጣጠር እየተቆጣጠር ነው። 80% የአማራ ክልል አካባቢ በፋኖ ቁጥጥር ነው። እንደምታዩት ዋና ዋና ከተሞችን ብቻ ጠላት ይዟል። እሱን ነገ ነጻ እናወጣዋለን። ሁለተኛ የኃይል እድገት አሳይተናል በመሳሪያና በሰው ኃይል። ሶስተኛ ዓለም አቀፍ እና የሀገር ውስጥ ተቀባይነት አግኝተናል። አራተኛ ምን አድርገናል? ምንድን ነው? መቆጣጠር። ይህ ማለት አሁን ትልቅ ከተማ ላይ ነን አይደል ያለ ነው። ተቆጣጥረን።